በ2000 ዓመታት ውስጥ 50,000 የሚሆኑ ገዳማትንና አብያተ ክርስቲያናትን አነጹ። ህንፃ ብቻ አይደለም የገነቡት፣ ቤት ብቻ አይደለም የሰሩት። ሁሉንም መቅደስ በውድ ጌጣጌጥ አስዋቡ። ከማንም ሀገርና ሕዝብ በተለየ ሁኔታ ለአምላካቸው ብቸኛ ታማኝ ሕዝቦች ሆነውም ተገኙ። ሀገር የምትባለው ያች ቤተ ክርስቲያን ሆነች። እንዲህ አይነት የክርስትና ዘይቤም ሆነ የአብያተ ክርስቲያናት አመሰራረት ብሎም የሕዝብ አቀራረጽ በየትኛውም ሀገርና አህጉር የለም። በሀሳባችሁ ዞር ዞር ብላችሁ በየሀገራቱ ፈትሹ። እንደዚያች ያለች ቤተ ክርስቲያንና እንደዚያች ያለች ሀገር ከሕዝብ ጋር አታገኙም። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የቅድስቲቷ ምድር ልጆች ኢትዮጵያን ወገኖቻችን በያላችሁበት እንደምን ቆያችሁን? በኦርቶዶክስ ተዋሕዶ ስር ተሰባስበው እንደ መንግስትም እንደ ሕዝብም እንደ ሀገርም ሁሉን መፈጸም ቻሉ። ሃይማኖታዊ ህግጋቶችን ከምድራዊ ህይወትና የአኗኗር ዘይቤ እንዲሁም ከምድራዊ የአስተዳደር ስርዓቶች ጋር አጣምረው ይዘው የአምላካቸው ፍላጎት ላይ የተመሰረተው ኑሮ እየኖሩ ብዙ ዘመናትን አሳለፉ። ከሌላው ዓለም ህዝበ ክርስቲያንና ከሌላው ዓለም ሃይማኖታዊ ህዝብ በዚህ የተዋህዶ ምስጢር የተለዩ ሆኑ። ክርስትናንም በተግባር ተረጎሙት፣ በኑሯቸውም ገለጹት። እንዴት በተግባር ተረጎሙት? እንዴት ነው በኑሯቸው የገለጹት? የአኗኗር ዘይቤውስ ምን ይመስላል? ወደሚሉት ነጥቦች እንምጣ። እንግዲህ እነዚያ ህዝቦች ሀገራችን የሚሉት ሃይማኖታቸውን ነው። ማንነታችን የሚሉት ሃይማኖታዊ የሆነውን ባህል፣ ወግ፣ ልማድና ስርዓት ነው። ሀገራቸውን በጋራ መጠበቅና ከቅኝ ገዢዎች ነፃ ሆነው መቀጠል የቻሉት ሃይማኖታቸውን መሰረት ባደረገ ህብረት ነው። በየትኛው ሃይማኖት? በክርስትና ነው? ያማ ከሆነ ግራህን ሲመታ ቀኝህን መስጠት እንጂ ሰው መግደል ኃጢአት ነውና ልትዘምትም ልትዋጋም አትችልም። በማርቲን ሉተሩ ትርጉም ማለትም ፍጹም በሆነው የክርስትና ትርጓሜ ግማሽ ነገርህን ሲወስድብህ ያልወሰደብህን ቀሪውን ግማሽ ነገርህንም ስጠው ይላልና ራስህን ከጥቃት ልትከላከል አትችልም። ዓለምን ተው ይላልና ስለ ሀገር ድንበር፣ ስለ ሀብት፣ ስለ ንብረት፣ ስለ ወዘተ ልታስብ አትችልም። በነገራችን ላይ ጥቁር አፍሪካውያንን ቅኝ መግዛት የተቻለው በዚህ መሰሉ ክርስቲያናዊ ሕግ ጭምር ነው። ነፍስና ስጋን ባዋሃደው ሃይማኖት ግን ሃይማኖትህንም ሁለንተናህንም እየጠበክ፣ ሃይማኖታዊ ተቋማትህን ከጥቃት እየተከላከልክ፣ እንደ ስጋ እየዘመትክ፣ እንደ መንፈሳዊ ሰው አምላክህን እያገለገልክ፣ ደግ እያደረግክ ትቀጥላለህ። እነዚያ ነጻ ህዝቦች ይህን ማድረግ የቻሉት እንዲህ ባለው የተዋህዶ ምስጢር አማካኝነት ነው። የኢትዮጵያ የኦርቶዶክስ ተዋህዶ ክርስትና ጥልቅ ምስጢር ያለውና ሰፊ ትንታኔ የሚፈልግ ከመሆኑም በላይ ከሌላው አይነት ክርስትና በእጅጉ የሚለይ ነው። ለምሳሌ በክርስትና መጠጥ መጠጣት ክልክል ነው። ዘፈን መዝፈንም ሆነ ዘፈን መስማት ክልክል ነው። ሁለት ልብስ ያለው አንዱን ለሌላ መስጠት አለበት። ግራውን ለሚመታው ቀኙን መስጠት አለበት። ከላይ የለበሰውን ጃኬት በጉልበት የተቀማ ሰው ሸሚዙንም አውልቆ ለጉልበተኛው ደስ እያለው ሊጨምርለት ይገባል። ውበትን በአይን ማየት ማመንዘር ነው። ያለህን አለማካፈል ኃጢአት ነው። ሕጉ ስጥ ይሰጥሃል የሚል ነው። ገዢን መቃወም አይቻልም። ጠላት በደለኝ ብሎ ለሕግ ማመልከትም የለም። ሕጉ ጠላቶቻችሁን ውደዱ ይላልና ስለ ነገ አትጨነቁ ይላል። ብዙ ብዙ ተዘርዝረው የማያልቁ ሕግጋቶችና ሃይማኖታዊ ስርዓቶች በክርስትና ውስጥ አሉ። ሰው በምድር ሲኖር ሊፈጽማቸው የማይችላቸው። እነዚያ ነፃ ህዝቦች ግን ሁሉ በሁሉ አቻችለው ሁሉም በአግባቡ እየከወኑ ከአምላካቸውም ከክርስትናቸውም ሳይርቁ መኖር የቻሉ ሆነዋል። ከክርስትና አስተምህሮ ጋር የማይጋጩ የጽድቅ አማራጮችን ዘርግተው ነፃ ህዝቦች መሆን ችለዋል። በተረፈ የምድር ስልጣኔን እያራመድክ በገንዘብ ስርዓት ውስጥ እየኖርክ ሙሉውን የክርስትና አስተምህሮ በህይወትህ መተግበር የማይቻል ነው። ስጋን እንደ ስጋ መንፈስን እንደ መንፈስ አዋህደህና አጣጥመህ መቀጠል ካልቻልክ አጉል ላትኖረው ያዝከው ክርስትና መሆኑ ነው። ምክንያቱም ክርስትና በራሱ ፍጽምና ስለሆነ።
አንድ ክርስቲያን ክርስቲያን ሆኜ ምድር ላይ ልኑር ካለ የክርስትናን ሕግጋት መፈጸም አለበት ብለናል። ያን ማድረግ ደግሞ ፍጹም አይቻልም። እኛ በያዝነው ክርስትና ፈጽሞ አይታሰብም። የኢትዮጵያውያኑ ክርስትና ግን ቀደም ሲል እንዳልኩት ስጋን ከነፍስ አዋህዶ የያዘና ለሰዎች መዳን መሰናክል ሳይሆን ለመጥፋትም እድል ሳይሰጥ በእምነትና በሃይማኖት ስር ሆኖ ስጋን እንደ ስጋ ነፍስን እንደ ነፍስ እየመገበ ሁሉን አቻችሎ ለመኖር የሚያስችል ነው። ለብዙዎቹ ክርስቲያኖች የተዋህዶ ምስጢር ሳይገባቸው የቀረው በዚህ ምክንያት ነው። ከተዋህዶ ውጪ ሌላው ክርስትና እንዲሁ በሃይማኖት ተቋም ስር ሆኖ ሃይማኖተኛ ነኝ ብሎ ራስን ለማሳመን ካልሆነ በቀር ትክክለኛ ክርስቲያን ነኝ ብሎ ራስን መጥራት አጉል መታበይ ነው የምንለው ለዚህ ነው። የመላው ዓለም ክርስትና ምንም እንኳ ብሉይና ሐዲስን አጣምሮ የያዘ ቢሆንም በተግባር ተኑሮ ያልታየ፣ ቀደምት መነሻ መሰረትን ያላካተተ፣ የሳጥናኤልን ስልጣኔና ዘመናዊ የምድር ስርዓትን ማራቅ መከላከልና መመከት ያልቻለ፣ እንዲሁ በምህረት ዘመን ብቻ አምኖ ሁሉን ለእርሱ ትቶ መኖርን መሰረት ያደረገ ነው። ይህን የምህረት ተስፋ ብቻ ይዞ መቀጠል ደግሞ ሙሉ ክርስቲያን አያደርግም። በተግባር መኖር ክርስትናንም ከጥቃት መከላከል ግድ ይላል። ክርስቲያናዊ የሆኑ ማህበራዊ ስርዓቶች ሊዘረጉ ይገባል። በስጋ ምክንያት ሊከብዱ የሚችሉ ነገሮች አሉ። እነዚያ ነገሮችም ከክርስትና ሕይወት ሊያስወጡ ይችላሉ። ስለዚህ ከክርስትና ጋር የማይጋጩ ሌሎች የይቅርታ መንገዶችና አማራጭ ሁኔታዎች የግድ ያስፈልጋሉ። በእርግጥ በክርስትና አስተምህሮ መሰረት እንዲሁ በጸጋው ድናችኋል ተብለናል። ያ ማለት ግን ሕግጋቱንና ትእዛዛቱን የፈጸመ ያልፈጸመም እንዲሁ በጸጋው ይድናል ማለት አይደለም። ሕግጋቱንና ትእዛዛቱን እንዲሁም ቃሉን ጠብቆ በክርስትና ሕይወት ለመኖር ደግሞ ስጋን ሙሉ በሙሉ አውልቆ መጣል ያስፈልጋል። ኃጢአት ሰርቶ ይቅርታ ለመጠየቅም መታረምን ይፈልጋል። ኃጢአትን አለመድገም ግዴታ ይሆናል። ይህን ሊችል የሚችል ምድራዊ ፍጡር ደግሞ የለም። በተለይ ከመካከለኛው ዘመን ወዲህ በተፈጠረው ትውልድ ዘንድ ይህን ማድረግ የሚችል አይደለም የሚሞክር ሕዝብ ተፈልጎ አይገኝም ከኢትዮጵያውያን በስተቀር። መልከ ጸዴቃውያን ወይም አንዳምናውያን ወይም ተዋህዶዎች የጽድቅ መንገዶችን ማስፋት ያስፈለጋቸው ለዚህ ነው። ክህነትንና ንግስናን አጣምረው መያዝ ያስፈለጋቸው ለዚህ ነው። እነዚያን የመሰሉ ሕግጋቶችና ማህበራዊ መሰረቶችን መዘርጋት ያስፈለጋቸው እንዲሁ አይደለም፣ የግድ ስለሚያስፈልጉና ከክርስትና አስተምህሮ ጋር የማይጋጩ ስለሆነ ነው። ኦሪትን ከሐዲስ አስማምቶና አዋህዶ መያዝ ማለት እንዲህ ነው። የተዋህዶ አስተምህሮዎች ዘርፈ ብዙ ሆነው የተገኙት እነዚህን በመሰሉ አሳማኝ ምክንያቶች ነው። በተዋህዶ ውስጥ በርካታ ነገሮች አሉ። እንደ ክርስቲያን ለመኖር የሚያስችሉ በርካታ ስርዓቶች የተዘረጋባት ቤተ ክርስቲያን የኢትዮጵያ ተዋህዶ ናት። ጠብቀውና አስጠብቀው ማስቀጠል የቻሉትም ቀጥዬ በምገልጸው አይነት መንገድ መጓዝ በመቻላቸው ነው። ክርስቲያናዊ በሆኑ አሳማኝ ምክንያቶች ነው። ከእነዚህ ውስጥ አንዱ ከገንዘብ ስርዓት ውጭ የሆነ የአስተዳደር ስርዓትን መዘርጋት መቻላቸው ነው። ከገንዘብና ከስልጣኔ ውጭ የሆነን የአስተዳደር ስርዓት በአንድ ሀገር ላይ ስርዓትና የአኗኗር ዘይቤ አድርጎ መዘርጋት ከተቻለ፣ ዘርግቶም ማስቀጠል ከተቻለ፣ በእርግጥም ስጋና ነፍስን አዋህዶ መኖርና ሳይስቱና ሃይማኖታዊ ሕግጋትን ሳይተላለፉ ኖሮ መሞት ሊቻል ይችላል። በዚያች ሀገር ላይ ዘመናዊው የገንዘብ ስርዓት የተዘረጋው ትናንት ነው፣ 100 ዓመትም አይሞላውም። ነገር ግን ያለ ወረቀት ገንዘብ፣ ያለ ዘመናዊ ቁሳቁስና ያለምንም እንግዳ ፍልስፍና እንዲሁ በአንዳምን ስልጣኔ ብቻ እየተጓዙ ለረዥም ሺህ ዓመታት መጥተዋል። አገርን እንደ ሀገር፣ ሕዝብን እንደ ሕዝብ ይዘው ስልጡን ክርስቲያናዊ ሀገር መስርተው ነጻነታቸውን አስጠብቀው የራሳቸውን ቋንቋና ፊደል አበልጽገው ሃይማኖታዊ ሕዝብና ሃይማኖታዊ መንግስት ሆነው መቀጠል ችለዋል። በኢትዮጵያ በኩል የነገስታቱና የሕዝቡ ሙሉ ኃይልና ጉልበት የሚፈሰው ለሃይማኖታቸውና ከሃይማኖታቸው ጋር ለተያያዘ ጉዳይ ብቻ ነበረም። የሚፋለሙትም የሚተጉትም ለዚሁ ነበረ። የሚዘፍኑት ሃይማኖታዊ ጋብቻን ለመፈጸም ነው። የሚጠጡት ለመስከር ሳይሆን ሃይማኖታዊ ስርዓታቸውን ለማድመቅ ነው። የሚፎክሩ የሚሸልሉት ባህል፣ ልማድ፣ ወግና ሃይማኖታዊ ስርዓታቸውን በጋራ ወኔ ከጠላት ተከላክለው ለማዳን ነው።
የሙዚቃ መሳሪያዎቻቸው ለሃይማኖታዊ ስርዓት ማድመቂያ ሲባል የተዘጋጁ ናቸው። እንዴት መዘመር፣ እንዴት ማመስገን እንዳለባቸው የተማሩት ከላይ ነው። ሃይማኖታዊ ስርዓታቸው ከሌላው ዓለም ፍጹም የተለየ ነው። ድግሶቻቸው ከሃይማኖታዊ ስርዓት ጋር የተያያዘ ድግሶች እንጂ እንደኛ ሀገር መጨፈሪያ ፓሪ አይደሉም። አመጋገባቸው የሳይንስ ግኝትን መሰረት ያደረገ ሳይሆን ሃይማኖትን መሰረት ያደረገ ነው። በየጻድቃን ሰማዕታቱ ስም መታሰቢያ እያሉ የሚቀርጹት ጽላትና የጽላቶቻቸው መበርከት በየደጃፎቻቸው ቤተ መቅደስ እንዲኖር አግዟቸዋል። ይህም ህዝቡን በተመሳሳይ ሃይማኖታዊ ስነ ምግባር እንዲታነጽ አድርጓቸዋል። ማህበረሰቡም ሆነ ትውልዱ እሱኑ ብቻ እንዲመለከት አድርገዋል። ማህበራዊ መሰረታቸውና አጠቃላይ ህይወታቸው ከሃይማኖታዊ ስነ ምግባር ጋር የተቆራኘ እንዲሆን አስችሏቸዋል። ከሚጠጡት ሰንበቴ እስከ ማህበራዊ የሽምግልና የፍርድ ስርዓታቸው ድረስ የነበረው አጠቃላይ ሂደት በሃይማኖት ሊቃውንት የታገዘ ሆኖ ከአምላካቸው በታች ሆነው ሲተዳደሩ የቆዩበት ነው። እነዚህን የመሰሉ በተዋህዶ የተቀኙ የአኗኗር ዘይቤዎች ጥቃቅን የመንደር ችግሮቻቸውን እንዲፈቱና ተስማምተው ተከባብረው በአንድነት እንዲኖሩ አግዟቸዋል። በእኛ ዘንድ በዓመት አንድ በዓል አለ፣ ዘመን መለወጫ ወይም አዲስ ዓመት። በዚያ ጊዜ ብቻ ስራ ዘግተን በዓል ብለን እናከብራለን። አበቃ። ዓመት ሙሉ ስራ ነው። ጎረቤት ለጎረቤት እንኳን አንተዋወቅም። በተዘጋ ግቢ የየራሳችንን ኑሮ እንኖራለን። በየወሩ ድግስ አዘጋጅተን ብዙ ሕዝብ ጠርተን አናበላም። የአንድ ዓመት በጀታችንን ድግስ ጠርተን በአንድ ቀን አናባክንም። ይህ ለእኛ ኪሳራ ነው፣ ሞኝነትና የዋህነትም ነው። ኢኮኖሚን ማዛባት ነው፣ ኋላ ቀርነት ነው። ይህ የአኗኗር ዘይቤ ግን በእነሱ ዘንድ የተወገዘ ነው። በየጊዜው በጻድቃን ሰማዕታት ስም በሚያዘጋጇቸው ወርሃዊና ዓመታዊ ድግሶች አማካኝነት ለአንድ ቤተሰብ ለዓመት ቀለብ የሚሆን ምግብ በጀታቸውን ይመድባሉ። ይህን ያህል በጀት ለአንድ ቀን ድግስ መፍጀታቸውና በዙሪያቸው ያሉትን ወዳጅ ዘመዶቻቸውን ጠርተው በነፃ ማብላት ማጠጣታቸው ባለጠግነት ከነሱ እንዲርቅ አድርጎላቸዋል። ይህም በባለጠግነት ተመክተው አምላካቸውን እንዳይረሱ አግዟቸዋል። በጻድቃን ስም ያደረገ ለእኔ እንዳደረገ ይቆጠራል የሚለውን ክርስቲያናዊ ሕግ እንዲያከብሩ አድርጓቸዋል። እርስ በርሳቸው እንዲዋደዱና እንዲከባበሩ አድርጓቸዋል። ስጋና ነፍስን ያዋሃደ ሃይማኖታዊ መሰረት ያለው፣ እንደ ስጋዊነት የተፈቀደ እንደ መንፈሳዊነት ያልተከለከለ መዝናናትና መደሰት ውስጥ አስገብቷቸዋል። በዚህ መንፈስ እዚያው በዚያው በዝሙት የሚወድቅ የለም። ቤተሰባዊ ከሃይማኖት ውጭ ያልሆነ ይልቁንም በሃይማኖት አባቶች ተባርኮ በሚቀርብ ምግብና መጠጥ የሚዝናኑበት ስጋና ነፍስ የተዋሃደበት ክፋት አልባ መዝናናት ሊባል የሚችል ነው። ይህን መሰሉ ሃይማኖታዊ በዓላትን፣ ጋብቻን፣ ክርስትናን፣ ተዝካርን፣ ለጻድቃን ሰማዕታቱ የተመደቡ ዕለታትንና ሃይማኖታዊ ክብረ በዓላትን መሰረት ያደረገ የመገባበዝ ባህላቸው በዓመት ውስጥ ብዙ ጊዜ ብሎም በየተራ የመጠራራትና በጋራ የመብላት የመጠጣት ባህላቸው ከሃይማኖታቸው ጋር ብቻ የተቆራኘ የምድር ሕይወትን እንዲቀጥሉና እንዲያስቀጥሉ አስችሏቸዋል። ብዙዎቹን ቀናቶች ለሃይማኖታዊ ክብረ በዓላት መድበው ለጻድቃን ሰማዕታቱ የመታሰቢያ ዕለት አድርገው መሰየማቸውና በዓላት አድርገው መያዛቸው እነዚያን ሃይማኖታዊ ክብረ በዓላትን መነሻ አድርገው ዛሬ ባዕታናት አልነካም፣ ነገ ዓመቱ ገብርኤል ነው አልሰራም በሚለው መርሃቸው እንኳን ከምድር ስልጣኔ እንዲርቁና በባለጠግነት ተመክተው ከእምነትና ከሃይማኖት ፈቀቅ እንዳይሉ አድርጓቸዋል። ከአምላካቸው ጋር ያላቸው ግንኙነት ዘላቂ ሆኖ እንዲቀጥል አስችሏቸዋል። ከባለጠግነት እንዲርቁና ሰማያዊ ተስፋቸው ላይ ብቻ እንዲያተኩሩ አድርጓቸዋል። የኢትዮጵያውያኑ ብቻ የሆነው ይህ የኦርቶዶክስ ተዋሕዶ ክርስትና ሌሎች በርካታ እሴቶችን በውስጡ የያዘ፣ ስጋና ነፍስ ተዋህደውና ተቻችለው እንዲኖሩ ያደረገ፣ ከመልከ ጼዴቅ ስርዓት ጋር ተጸንሶ ከብሉይና ከሐዲስ የተወለደ፣ በተዋህዶ አማካኝነት ያደገ የተመነደገ ነው። ተዋህዶ ሌሎች በርካታና ተዘርዝረው የማያልቁ እሴቶችን በውስጡ ይዟል። ያለ ዘመናዊ ሳይንስና ያለ ዘመናዊ እውቀት ሃይማኖታቸውን መሰረት አድርገው የያዙት ዓመታዊ ጾሞቻቸው በራሳቸው ካላስፈላጊ ኮሌስትሮል ነፃ ሆነው ረጅምና ጤናማ ሕይወት እንዲኖሩ አድርጓቸዋል። የንቦች ቤት አዘጋጅተው ዛፍ ላይ በማስቀመጥ ብቻ ማር አግኝተው ለምግብነትና ለመድኃኒትነት አውለው በዝቃጩ ሰም ብርሃን ሰርተው ለሃይማኖታዊ ክብር ጥቅም ላይ ያውሉታል። ፈትል ፈትለው ይለብሳሉና አይበርዳቸውም። ከፈጣሪና በተፈጥሮ ብቻ ተከበው መኖራቸው ያሳጣቸው ያጎደለባቸው አንድም ነገር ተፈልጎ አይገኝም። በዚህ አይነት የኑሮ ዘይቤ ለሚኖር ሕዝብ ገንዘብ፣ ስልጣኔ፣ ቴክኖሎጂ፣ ፉክክር፣ የቢሊየነርነት ውድድር ምኑ ነው? ኬሚስትሪ፣ ፊዚክስ፣ ሲቪክስ እና ማህበራዊ ሳይንስ እንዲህ ሆኖ ለሚኖር ሕዝብ ምኑ ነው? ሃይማኖታቸውን በእንዲህ አይነት ሊያምኑት በሚከብድ የተፈጥሮ አጥር አጥረው ይዘዋል። በዚህ መንገድ የሚጠበቅ ሃይማኖት ነው ያላቸው። በሚሳኤል የሚጠብቁት ሃይማኖትም ሆነ ሃይማኖታዊ ቅርስ የለም። ሁሉም ሕዝብ ዘበኛ ነው። ሁሉም ነገራቸው ከፈጣሪና ከተፈጥሮ ጋር ብቻ የተያያዘ ነው። ይህንንም ይፈልጉታል፣ ይጠብቁታልም። ማንም እንዲነካባቸው አይፈልጉም። ይህ ነው ማንነታቸው። ይህ ነው ስልጣኔያቸው። ይህንን ነው የአንዳምን ስልጣኔ የምንለው። ስልጣኔን ጸረ ሃይማኖት እንደሆነ ማሰብ፣ አስቦ መከላከል፣ ከቤተ ክርስቲያን ያልመነጨን እውቀት ስልጣኔና ጥበብን በጋራ ማውገዝ፣ ላለመቀበል መዋጋት፣ ተዋግቶም ድል ማድረግ የሚል አደገኛ ፍልስፍናና ጸረ ዓለም፣ ጸረ የምድር መንግስት፣ ጸረ የምድር ስልጣኔ፣ ጸረ ሳይንስና ጸረ ቴክኖሎጂ የሆነ አቋም ነው የተያዘው። በሌላ አገላለጽ ጸረ ዳምን ስልጣኔ፣ ጸረ ሳጥናኤል የሚባል የኑሮ ስርዓትና ዘይቤ። ይህ ማለት ራስን ለአምላካቸው ሕግ ማስገዛት፣ በእርሱ ትእዛዝ መኖር፣ ሃይማኖታዊ ስርዓቱን መጠበቅ፣ ከቤተ ክርስቲያን ያልፈለቀን ጥበብና ስልጣኔ ያለመቀበልና ማውገዝ፣ እርሱ በፈቀደው መሰረት ብቻ የምድርን ኑሮ መኖርን፣ ሁሉን ነገር መንፈሳዊ ጥበብን ጨምሮ ለአምላካቸው ክብር ማዋል፣ እንግዳ የሆነን ስልጣኔ ባለመቀበል ላይ የተመሰረተ የአስተዳደር ስርዓት መከተል፣ በጥቅሉ ከተፈጥሮና ከተፈጥሮ ጋር ብቻ ተዋህዶ መኖር ማለት ነው እያለ የሳጥናኤል ጎል ኢትዮጵያ ቁጥር 4 መጽሐፍ ላይ ስለምን የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖትን በተለያየ ምክንያት ማጥፋት እንደፈለገ ይተነትናል። የሚሆነው ትላንትም የሆነው ዛሬም እየሆነ ያለው ነገም የሚሆነው ከዚሁ ጉዳይ ጋር ብቻ የተያያዘ ነው። ኢትዮጵያና የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ሳጥናኤል ዓለም ላይ ለዘረጋው አሰራር አልተመቹም። ስለዚህ እነሱን ለማጥፋት፣ ኢትዮጵያንና ኦርቶዶክስ ተዋሕዶን ለማጥፋት መላው ዓለም ይተባበራል። መላው ሰው እጅ ለእጅ ይያያዛል። ይህች ቤተ ክርስቲያን ግን እግዚአብሔር ዳግም ለፍርድ እስከሚመጣ ድረስ አትጠፋም። እንደ መርፌ ትቀጥን ይሆናል እንጂ አትበጠስም። አበቃን።